ዲፕሎማት እንግዲህ ሁልጊዜ እዚህ ጋር የ military ጓዶች ስላሉ ሌላ ጊዜ እንደምደፍረው አሁን ቆጠብ ልል እችላለሁ። ሁልጊዜ ምሳሌ አድርጌ ዲፕሎማቶችን ሳሰለጥን እንደ ወታደር ተልእኮ ነው የማመሳስለው ዲፕሎማትን። ምክንያቱም ወታደር ተልእኮ ሲሰጠው ሀገርም ቦታም በረሃ ነው፣ ጠላት ያለበት ነው አይደለም አይልም፣ አይመርጥም። ወደ ተላከው ይሄዳል። ልጄን ቤተሰቤን አይልም። ወደ ደህና ቦታ ሲላክም እንደዛው ይሄዳል። የሀገርን ጥቅምና interest ም ከራሱ ያስቀድማል። ሀገርም ተልእኮ ሲሰጠው trust ጥሎበት ነው። ወታደሩ ልጆቹን ቤተሰቡን ጥሎ የሚሄደው ህዝብ ላይ ነው። So trust ኡ two way ነው ማለት ነው። ስለዚህ በሚመችም በማይመችም ሁኔታ ውስጥ trust build መሆን አለበት፣ consistency ሊኖረው ይገባል የተባለው I think ከኛ ተልእኮም አንጻር ግን one way ሳይሆን two way መሆን አለበት የሚለውን ወስጃለሁ። በዛ ውስጥ አመራሩም ደግሞ ለሰራተኛው trust እንደ ተቋም trust build ማድረግ አለበት የሚለውንም በራሴ እንደ አንድ የውጭ ጉዳይ ሰራተኛም እንደ አመራርም ወደ ራሴም እንዳይ አድርጎኛል። እዛ ውስጥ የ consistency፣ competency፣ transparency ነገሮች ወሳኝ ናቸው። ይሄ gossip የሚያመጡ፣ ግምታዊ እንትኖችን የሚያመጡ የተባለው ነገር ከ transparency እና ከ trust የሚመነጩ ናቸው። ስለዚህ አንዱ ተቋማችን ራሳችንን ማየት ያለብን ነገር ካለ እዛ ውስጥ ማየት አለብን ብዬ የወሰድኩት ነገር አለ በእኔ በኩል ማለት ነው። Legacy ያው አጨቃጫቂ ሊሆን ይችላል። ዶክተር ምህረት መልሰውታል። Legacy በግለሰብ በ group ሊሆን ይችላል፣ በመሪ ሊሆን ይችላል፣ በ team ሊሆን ይችላል። የ legacy ዞሮ ዞሮ አንድን ነገር ለትውልድ የሚተላለፍ ወይም ደግሞ ከአንዱ team ወደ ሌላው የሚተላለፍ ዘላቂ የሆነ አንድን ነገር ችግር ለመፍታት ወይም ደግሞ አንድ ነገር ላይ positively ለመጨመር የተገኘ እኔ እንትን ነው ብዬ ነው የምወስደው ውጤት። ከኋላ actor ኦቹ ብዙ ሊሆኑ ይችላሉ፣ የማይታዩ የሚታዩ ሊሆኑ ይችላሉ። ግን ምንድን ነው ያሸጋገረው ያ ነገር ለትውልድ፣ ለሀገር፣ ለሕዝብ የሚለውን እዚህ ጋር እኔ ያየሁት የመሪዎቹን የሰማነው ደጋግመን እናይ ነበር፣ እንደ አዲስ ስሰማው ነው የነበረው። እና እዛ ጋር የነበረውን እንደ ዲፕሎማቶች ያው ሁላችሁም ካላችሁ ተልእኮ አንጻር ፈታኝ ሁኔታዎችን እንዴት ሊሻገሩ እንደቻሉና ግን ለዛሬ ለሀገር ያበረከቱት አስተዋጽኦ ነው እኔ የታየኝ ማለት ነው። እና ከኋላ ዝግጅቶቹ፣ direction መስጠቱ፣ speech ሊሆን ይችላል። እዛ አሁን ያየነው የሚቀርበው በቅርቡም ቅድምም ተጠቅሷል። ክርክሩ የመሳሰሉት ነገር ብዙ team up ተደርጎ ሊሆን ይችላል። ግን ውጤቱ ምንድን ነው ያስገኘው ዘመን ተሻጋሪ የሚለውን I think እሱ ይመስለኛል ዋናው ነገር። እኛስ በቆይታ አሁን መጨረሻ ቀን ራሳችሁን የምታዩበት okay፣ ምን ያህልም እንቆይ፣ ምን ያህል በሚስዮን ይሁን በየተቋማችሁ ወይም ደግሞ በያዛችሁት field በቆያችሁት ጊዜ ውስጥ ምንድን ነው እኔ የማስተላልፈው የሚጨበጥ ነገር ወይም ደግሞ የዛሬ 20 ዓመት ወይም 50 ዓመት ምንድን ነው contribute አድርጌ የማልፈው የሚለውንም ወደ የራሳችን I think እንድናይ ጠቅሞናል ብዬ አስባለሁ። እና legacy ሰፊ ነው እንትኑ concept ኡ ሲታይ ግን ከራሳችን ተልእኮ ጋር ደግሞ ጠበብ አድርገን ስናየው I think ቅድም በተገለጸው መልኩ ምንድን ነው እኔ contribute ማድረግ፣ at the end of the day ሁላችን ወደ ራሳችን ማየት አለብን። ወደ ራሳችን ስናይ ከዛ የምናወጣው positive energy ይኖራል ከእያንዳንዳችን ተልእኮ አንጻር ብዬ አስባለሁ። ከቤትም ቅድም ያነሳቿቸው እንደዚህ አይነት ነገሮች ቢቀጥሉ፣ ዘላቂነት ቢኖራቸው ሰራተኛውን የሚያነሳሳ፣ reward የሚያደርግ ነገር መኖር አለበት የተባለው I think በቀጣይ የምናስብበት ነው። ይሄንን ስልጠና ዛሬ አልነበረም ያሰብነው። እኛም እንዲሁ በየጊዜው ለሰራተኞቻችንም ጭምር ለመስጠት እቅዱ ነበረን። በአጋጣሚ መጥቶ እዚህኛው ላይ ዋለ። አሁንም እንግዲህ ከምንም መዘግየት ይሻላል በሚለው ይዘን አሁንም ከዚህ በኋላ እንደዚህ አይነት እና ተመሳሳይ ስልጠናዎችን የምንሰጥ ይሆናል። እቺ የአንድ ቀን ስልጠና ብቻውን በአንድ ጊዜ impact፣ positive impact ላይኖረው ይችላል። ግን እንደ መነሻ አድርገን ከዚህ እኛ ደግሞ ራሳችንን ብዙ በማንበብም ራሳችንን የምናበቃበት ይኖራል ብዬ አስባለሁ። በዚሁ ዶክተር ምህረትን በእናንተ ስም ሆኜ ማመስገን እፈልጋለሁ። ባካችሁ። አመሰግናለሁ።